ሰላም ለእናንተ የቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም እግዚአብሔር ይመስገን። ለእናንተም ባላችሁበት ሰላማችሁ ይብዛ። እግዚአብሔር ሀገራችንን ሰላም ያደርግልን። ለተጎዱት ዘመዶቻችን፣ ወገኖቻችን እግዚአብሔር ያጽናቸው፣ እኛንም ያጽናን። መቼም በዚህ ልቡ ያልተሰበረ ያላዘነ ሰው የለም። ፈጣሪ ይቅር ይበለን። እግዚአብሔር ምሕረቱን ይላክልን፣ ለእኛም ልቦና ይስጠን። ዛሬ ደግሞ ቀለል ያለች ሳሎና እሰራለሁ እና አብረን ምሳ እንስራ ማለት ነው። እዚህ ጋ አሁን ድስት አድርጋለሁ፣ ጋዜ ለኩሻለሁ እና አብረን እስቲ እንስራ። እና እግዚአብሔር ሀገራችንን ሰላም ያድርግልን። ትንሽዬ ዘይት አደርጋለሁ ታላበዛ የጋዝ ደግሞ ሳሎና ዶሮ ነው የምሰራው ወይም ደጀጅ። እግዚአብሔር ሀገራችንን ሰላም ያድርግልን፣ ለእኛም ልቦና ይስጠን። ፈጣሪ ልቦናችንን ይመልስልን። በአንዱ ሞት አንዱ ይደሳል፣ ግን ሁሉም ጋር እግዚአብሔር ሁሉም ጋር ይገባል። ምናልባት በፊትና ኋላ እየሆነ ነው። እኛ ግን ልቦናችን ወዴት እንደገባ ባላውቅም እግዚአብሔር ልቦና ይስጠን። እዚህ ጋር አንድ ከግማሽ ዶሮ ነው ያለኝ። በደንብ አጥቤያለሁ። በጨውና በከል አድርጌ አጥቤያለሁ። ነጭ ነው፣ እንደዛ አደርጋታለሁ። እኔ ለዚህ ለዶሮ የሆነ እዚህ ጋር ሽንኩርት አለ፣ ነጭ ሽንኩርት አለ፣ የደረቀ ሎሚ አለ፣ ማጂ አለ፣ ቲማቲም አለ። ይሄ ደግሞ fresh كزبرة ኬሪ፣ እዚህ ጋር ደግሞ ድንች አለ እና ቆንጅዬ ሳሎና ነው። ወይንም መረቅ ወይም ሳሎና። አሁን ይኸው እንደዚህ አድርጊያታለሁ። እንደዚህ አደረኳት። እኔ ብዙ ጊዜ ዶሮ ስሰራ እንደዚህ ነው የማደርገው መጀመሪያ ላይ። በነገራችን ላይ ኢትዮጵያም እንደዚህ ነው። እንደዚህ አድርገን ለብዙ ጊዜ መቆየት ይችላል። ያው ጨው ማድረግ ይቻላል። ያው ትንሽ ዘይት አድርጌ ነው ወይ አሁን ትንሽዬ ዘይት አደርጋለሁ ሳይበዛ። እዛ ደግሞ አንድ ማንኪያ ቅቤ ይሄን ማለት ነው። እሺ፣ አሁን ይኸው ሽንኩርት ቡኒ ሆኖልኛል። እንደዚህ ሲሆን ሎሚ አደርግበታለሁ። እና ይሄ ደግሞ ወረቃ ገሪ እኛ ግቢ ስላለ።
አደርጋለሁ። ፍልፍል አስዋድ ቆንጆ ነው። በጣም ነው ቆንጆ ነው። ተወዳጅ ነው። ይወዱታል ሰዎች። ይሄ ደግሞ ፍልፍል በርበሬ ነው፣ ግን መጅሩሽ ነው። በጣም ቆንጆ ነው። ይሄ ደግሞ የመጣው ከቱርክ ነው። በጣም ነው የወደድኩት፣ ተመችቶኛል። ሴትዬ በተሳፈረችበት ሁሉ ማምጣት ትወዳለች። በጣም ነው ደስ የሚለው። ይሄም እንደዛው በጣም ቆንጅዬ ነው። ይሄም የለም። ይሄ ደግሞ ያለው ባህሬን ነው። አሪፍ ቅመም ነው። በጣም ቆንጆ ነው። ኬሪ ነው። ይሄም ሁለት የሻይ ማንኪያ ነው። በጣም የወደድኩት ቅመም ነው። በጣም ከምላችሁ በላይ ማለት ነው። አሁን ሽንኩርቴን አደርጋለሁ። ቲማቲም ሳልሳ። ይሄ ቅመም በጣም ከምላችሁ በላይ የምወደው ቅመም ቢኖር ይሄ ቅመም ነው። በጣም ነው ሽታው ራሱ። በጣም ሽታው ብነግራችሁ ያው የምታውቁት ታውቁታላችሁ። ባህሬን ያላችሁ ልጆች ሽታው በጣም ነው የሚጣፍጠው። እስማ በጣም የምወደው ቅመም ነው። ይሄ ደግሞ كزبرة fresh፣ كزبرة بودرة። እኔ እዚህ ጋር ትንሽዬ كزبرة አደርጋለሁ፣ ምክንያቱም ሰውዬ አይወድም። كزبرة ደግሞ ለሳሎና አሪፍ ነው። ስለዚህ አሁን አደርገዋለሁ፣ አያየውም ይበስላል ማለት ነው። ያው አይኑ ተያዩ አይሆንም የሚለው እንጂ አድርገው ተበሰለ ይወደዋል፣ ችግር የለበትም። ግን ሲያይ አይደረግም እኛ ቤት ማለት ነው። አሁን ቲማቲም እናደርጋለን፣ ግን ይበላዋል፣ አያመው ምንም አይለው። ስለዛ እኔ አደርገዋለሁ ስለሚያጣፍጥልኝ ማለት ነው። ማጊ ለትንሽ ደቂቃ ከድነዋለሁ። እሳቱን ቀነስ አድርጌ። እሺ አሁን ይሄን ይመስላል። Wow! ያለ አይደል? እኔ እዚህ ጋር የሻይ ማንኪያ هل بودرة አለኝ። በጣም ቆንጆ ነው። አሁን ዶሮ እናደርጋታለን። አሁን ለትንሽ ደቂቃ እንደዚህ አድርጋታለሁ። በደንብ ዶሮዋ መረቁ እንድትጠጣ ማለት ነው፣ ወይም እንድትሸርብ። እሺ አሁን አስተያየታችሁን ደግሞ በ comment፣ ካልወደዳችሁት ሰው ከስህተት ብረት ተዝገት ስለማይቀር አስተያየታችሁን በ comment አስታውቁኝ። Sub ና like አድርጉኝ፣ አበረታቱ በቅንነት ማለት ነው። ይኸው ይሄን ይመስላል። ቆንጆዬ ይሆናለች። አሁን በጣም ቆንጆ ነው ሽታዋ። እኔ የሰራሁት አንድ ዶሮ ተግማሽ ነው። እዚህ ጋር ድንች አለ። ድንችን አደርገዋለሁ። በነገራችን ላይ ሰውዬ ድንች አይወድም። እናቱ ደግሞ አለች አሁን ዛሬ መጥታ እና እህቱ ድንች ትወዳለች፣ ልጅዬ ይወዳል። ሰውየው እንደዚህ ታየ ለምንድን ነው ያደረግሽው ነው የሚለው። ግን ለሱ ድንቹን አልሰጠውም። ለልጁና ለእናቱ እሰጣቸዋለሁ ማለት ነው። ለሱ ደግሞ ዶሮዋንና መረቅ ብቻ ነው የምሰጠው ማለት ነው። ይኸው መልኩ በጣም wow ነው የሚያስብለው፣ ያምራል። ሽታው ልነግራችሁ አልችልም። እኔ ምግብ ስሰራ ሽታው ነው መጀመሪያም እንትን የምለው ማለት ነው። ጥሩ ሽታ ካለው ጥሩ ምግብ ነው የሚሆነው እና በጣም የምወደው ነገር ቢኖር ከሽታው ነው የሚጀምረው እና በጣም አሪፍ ነው ሽታው። ከሩዝ ጋር ከክቡዝም ጋር ይበላል። ከሩዝ ጋር እኔ አሁን ሩዝ እሰራለሁኝ ከነጭ ሩዝ ጋር ማለት ነው። Wow! የፈላ ውሃ እዚህ ጋር አለኝ። ይሄንን ጨርሻለሁ። እንግዲህ መብሰል ነው ያለበት። ጋዙን ቀነስ አደርግና ከዛ ደግሞ ሩዝ እንሰራለን። እሺ ጓደኞቼ፣ አሁን ይሄው ሳል ይሄ መስሏል። ማነው ጋዙን ቀነስ አድርጌዋለሁ። በጣም ቆንጆ ሆኗል። መልኩም wow ነው፣ ሽታው በጣም ቤቱን የያዘው እላችኋለሁ። ትንሽ ክዝበራው ላይ ፈጠጥ እያለ ነው፣ ግን አሁን ይበስላል ከዶሮዬ ጋር። አሁን የሩዜ ነው በጨው አድርጌ ዘፈዘፍኩት ግማሽ ሰዓት ግማሽ ሰዓት። እዚህ ጋር ባዶ ድስት አደርጋለሁ። ትንሽዬ ዘይት፣ ሮሚ ለሳሎና ይሄ በጣም ቆንጆ ነው ተምላችሁ በላይ እንደዚህ አድርገን ተላይ ብናደርገው ፍልፍል ሮሚ እኔ የለኝም፣ ድንች ብቻ ነው ያደረኩት። ግን ሳሎና ላይ ኩሳ ማድረግ ይቻላል። በትንጀን ሉቤ በቃ ብዙ ነገር ማድረግ ይቻላል። ደግሞ ተደለም ባለው ነገር መስራት እንችላለን። እና እኔ ፍልፍል ሮሚውን እንደዚህ ጠበስ አድርጌ ታደርገው በጣም ቆንጆ ጣዕም አለው። ሞክሩት ማታውቁ ካላችሁ ማለት ነው። እና ፍልፍል ሮሚ እንደዚህ አድርጎ ሲያደርጉት በጣም ቆንጅዬ ነው። ፍልፍል ሮሜን ሳሎና ላይ አድርገዋለሁ። እሱ ጓደኞቹ ሳሎና ይሄን መስሏል። በጣም ቆንጆ ይሆናል። አሁን እዚህ ጋር ሩዝ ያለው ዘይት አድርግና ለ15 ደቂቃ ያህል ተዋለሁ ማለት ነው። ነጭ ሩዝ ነው። የእኛ ጋር ሩዝ ነጭ ሩዝ በዚህ በኩል ነው የምንሰራው። አስተያየታችሁን በ comment አሳውቁኝ። የተሳሳትኩት ነገር አለ ካለ እንደዛ አድርጊው፣ እንደዚህ ጥሩ ነው፣ እንደዛ አበላሽተሻል፣ እንደዚህ ምናምን ያኔ እርዳታችሁን እፈልጋለሁ። መቼም ሰው ሆኖ የማይሳሳት የለም፣ ሰው ሆኖ የማይልም። ግን አንድኛችን ለአንድኛችን እየተጋገዝን ጥሩ ነገር ብናደርግ ለሁላችንም እንጠቀማለን። Sub ና like comment አድርጉኝ። ላደረጋችሁ ደግሞ ከልብ ነው የማመሰግነው። ክብር በሉልኝ። እንግዲህ የዛሬ እኛ ቅዳሜ ምሳ ይሄን ይመስላል። አሁን እየበቃው ነው፣ በቅቷታል። እብድ ያለች ዶሮ፣ እብድ ያለች ዶሮ። እዚጋ ደግሞ ቅድም ጠበስኩበት ላይ ትንሽ ዘይት ጨምሬበታለሁ። ሽንኩርት እንደዚህ በረጃጅሙ አንድ ራስ ሽንኩርት ከትፌያለሁ። አሁን ይሄ እየሞቀልኝ ነው።
ይኸው አሁን ይሄን እየመሰለ ነው። እግዚአብሔር ሀገራችንን ሰላም ያደርግልን፣ ፈጣሪ ሰላም ያደርግልን። ያው ከቀን ቀኑ የምንሰማው ነገር ከባድ ነው። ትናንትናም ሶስት መኪና ህዝብ ከደራ ከጉንዶ መስቀል ወደ አዲስ አበባ ሲመጣ ሶስት መኪና ሶስት ባስ ህዝብ ታግቷል። አንድ ጭነት። እንጃ ፈጣሪ እግዚአብሔር ሀገራችንን እሱ ይጠብቅልን። መጨረሻችን ምን እንደሆነ ብቻ እኔ ለራሴ ግራ ግብት የሚያደርግ ነው። ከቀን ቀኑ የምናየው የምንሰማው ነገር ይዘገንናል። ብዙዎቻችን ደግሞ በአንደኛችን ሞት አንደኛችን እንደሳለን። ግን አንዱ ሞቶ ዛሬ አንዱ ቤት ተለቅሶ ደግሞ ነገ ሌላውን ቤት ይገባል። ጥላት እንኳን ቢሆን ምንም እንኳን ባንወደው ሰው ላይ ክፉ ነገር ሲደርስ ውይ እግዚአብሔር ይቅር በሉት ነው ያለው። ለዛ ለሰው እዘኑለት ነው እንጂ ያለው እሰይ ማለት ተገቢ አይደለም። ሰው የሆነ ነገር ሲደርስበት ፈጽሞ የሰው ልጅ የሆነ ሰው እሰይ አይባልም። እና ብዙ እህቶች እያየሁ ነው። ብዙዎቻችን አዝነናል። በዛው ልክ ደግሞ በጣም ደስተኛ የሆኑ አሉ። እሰይ ይሄን ያህል ሞተ፣ ይሄን ያህል ይላሉ። ግን ተገደሉት ይብስ እነዚህ እንደዚህ የሚሉት ይብሳል በፈጣሪ ቁጣ ውስጥ ሲመጣ ማለት ነው። እግዚአብሔር ደግሞ ያስችለዋል። እንደኛ ችኮላ አይደለም። ያው ቀስ ብሎ ነው ለሁሉም ነገር። ምናልባት ቢመለሱ ምናልባት ብሎ ብሎ ታግሶ ታግሶ ፈጣሪ አንዴ ፊቱን ታዞረብን ያኔ ሁላችንም ነን የምንጎዳው። ምንም ማድረግ አይቻልም። እግዚአብሔር ግን ያስችለዋል። ይሄ ሁሉ እንባ ፈሶ የዚህ ሁሉ ሰው ደም ፈጽሞ አያስደስትም። ፈጽሞ ሰው የሆነ ብቻ በቂ ነው። ምክንያቱም ሕፃን ልጅ ምንም አያውቅም። ሽማግሌዎች፣ ሴቶች ማን ነው መንግስቱ እንኳን ብላችሁ መንግስት ማን እየመራችሁ ነው ያለው እንኳን ተብለው ቢጠየቁ በአግባቡ የማይመለሱ አባቶች ናቸው ያሉት። ምንም የማያውቁ አፈር ገፍተው ነው በእጃቸው አፈር ገፍተው በቃ እየኖሩ ያሉ ህዝቦች ናቸው። ምንም ውስጥ የሌሉበት ምንም በቃ ግን እነሱን ገድሎ ገዳይም ቢሆን እነሱን ገድሎ ጀግና አይባልም። ህፃን ልጅ ገድሎ ጀግና አይባልም። ሴት ገድሎ ጀግና አይሆንም። ታሪክም አይጻፍለትም። እንዴት ያለ ታሪክ ይጻፍለታል? እንደው በዚህ ውስጥ አስቀያሚ አስጸያፊ እኔ እንጃ ብቻ ለራሴ ታስበው ግርም እያለኝ ይመጣል። በቃ ይገርመኛል። ምክንያቱም ምንም የማያውቅ ሰው ጋር ያው ወንድም ከሆነ ከወንድ ጋር ከያዘ ጋር እንደው ወንድ እንኳን ራሱ ቢሆን ጀግና የሚባለው ከያዘ ጋር ገጥሞ ነው። ከያዘ ጋር የያዘና የያዘ ሲገጥም ያኔ ያሸነፈ ያ ጀግና ይባላል። መሆንም ታለበት ማለት ነው። ግን ህፃን ልጅ አሰልፎ ህፃን ልጅ ገሎ ሴትን ገሎ እንጃ ፈጣሪ ብቻ እግዚአብሔር እሱ ፈራጁ ፈጣሪ ፍርዱን ያቅርበው። የፈሰሰውን ደም እግዚአብሔር እሱ ደማቸውን ይወጣላቸው። ደግሞ የምትደሱ አሉ፣ በጣም ብዙ የተደሱ አሉ። ለእነሱም እግዚአብሔር ልቦና ይስጣቸው ነው የምንለው እኛ ሌላ ምን እንላችኋለን? በሰው ደም አይቀለድም። በሰው ሞት ፈጽሞ በሰው ሞት ልጃ ብቻ ይከብዳል። እና ደግሞ ትናንትና የታገቱ አሉ። እግዚአብሔር እንግዲህ በሰላም ይመልሳቸው። ሌላ ምንም አንልም። ታግቶ መመለስ ሳይሆን ታግቶ መቅረት ሆኗል። በእኛ ቤት እንዲህ ያለው ነገር እየበዛ መጥቷል። እና ብቻ ፈጣሪ አገራችንን ሰላም ያደርግልን። ሁሉም ብሔር ብሔረሰብ ሰላም ሲሆን ነው እንጂ ለአንድ ብሔረሰብ እኔ ብቻ በአንድ ሀገር ላይ እኖራለሁ የሚለው ይከብዳል። ምክንያቱም አለማወቅ ነው። ቤት በአንድ ምሰሶ ብቻ አይቆምም። አንድ ምሰሶ ቤት መሀል ላይ አንድ ምሰሶ አቁመን ቤት እንስራ ብንል አንሰራም። ዙሪያውን ግድግዳ ያስፈልገዋል እንጂ በአንድ ብቻ የሚቆም ነገር የለውም። አንዱ ለአንዱ ጌጥ ነው። በአንድ እየኖርን በአንድ አገር በአንድ ቤት ውስጥ እየተኖረ ኢትዮጵያ በአንድ መንግስት መኖር ማለት ያው በአንድ ቤት ውስጥ እየኖርን ነው። ግን እኔ ተገዳዮቹም አሁን ላይ በጣም እያሳዘነ በጣም እያስቀየመ ብቻ የሚያሳዝነው ነገር እሰይ የሚሉት ነገር እኔ በጣም ልቤን እየሰበረው ነው የመጣው። ግን መስሏቸው ነው እውነት ማቤት ገብቶ ማጋ ይቀራል። ምናልባት ለዛሬ ይመስላል፣ ለነገ ግን ዋጋ የሚያስከፍላቸው እሰይ ባዮቹ ነው። እግዚአብሔር ለሁላችንም ልቦና ይስጠን፣ ልቦናችንን ይመልስልን። እግዚአብሔር ሀገራችንን ሰላም ያደርግልን። ሌላ ምንም አንልም። እና አሁን እንደዚህ አድርጌዋለሁ። ይሄንን ሽንኩርት በነገራችን ላይ ሰውዬ ስለሚወድ ነው፣ ሰውዬ ይወዳል። እና ፈጣሪ ምሕረቱን ይላክልን፣ እግዚአብሔር ይቅር ይበለን። ይሄ ፈጣሪ ቁጣ ነው። ኋላ የሰው ልጅ እንደዚህ አውሬ እንደ አውሬ ይሆናል እንዴ? የገዛ ሀገሩን ገዛ ገዛ በቃ በጣም ይከብዳል። አብሮት የበሉትን፣ አብረው የጠጡትን፣ አብረው ክፉ ደጉን፣ ሰርጉን፣ ለቅሶውን አብሮ የኖሩትን እንዴት እንደጨከኑ፣ እንዴት ልባቸው እንደጨከነ፣ በህፃን ልጅ ላይ እንዴት አድርገው እጃቸው ቃታውን እንደሳበላቸው ብቻ አላውቅም። እግዚአብሔር ብቻ ፈጣሪ ይፍረድ። ይሄው አሁን ይህን ይመስላል ሩዜ። እኔ አላበዛሁትም። አንድ ሽንኩርት ብቻ ነው የከተፍኩት፣ ይበቃዋል ማለት ነው። ይሄ ቆንጆ ስለሆነ ትንሽ ዘይት አደርግበታለሁ። በዚህ እንደዚህ አደርገዋለሁ። እንግዲህ የዛሬ የቅዳሜ ምሳ ይሄን ይመስላል። ሰላም ያለበት ነገር ሁሉ ደስ ይላል። እውነት እኔ በውጭ በሰዎች በዛ ሀገር በጣም ደስ የሚለኝ ነገር ሰላም አላቸው፣ ሰላም አላቸው። ፈጣሪ ሰላማቸውን ያብዛላቸው። ጥሩ ናቸው፣ ደስተኞች ናቸው። ሰውን ተቀብለው እኛን ተቀብለው ይዘውናል። ፈጣሪ ሰላማቸውን ያብዛላቸው። እውነት አሁን ላይ የሰው ሀገር ሰው ይሻላል በአሁኑ ሰዓት ማለት ነው። ይሄ ዶሮ ይበቅቶታል እንግዲህ። እሺ ጓደኞች፣ ይኸው በዚህ መልኩ የዛሬ ምሳዬን ጨርሳለሁ። የቅዳሜ ምሳችን በዚህ መልኩ አልቋል እና እንግዲህ እንደወደዳችሁት like እና sub አስተያየታችሁን በ comment። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ። እግዚአብሔር ሀገራችንን ሰላም ያድርግልን፣ ደጉን ነገር ያሰማል፣ በቃችሁ ይበልን። መልካም ቀን፣ መልካም ምሽት ይሁንላችሁ።